ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዳርቻ ሁሉ የምትገኙ የቻናላችን ቤተሰቦች፣ ይህ ዋንጫ አነጋጋሪ ነው። በዚህ ሰዓት ከምታደምጧቸው መረጃዎች መካከል ንግድ ባንኮች ከተያዘው ዓመት መግቢያ ጀምሮ የሚከፍቷቸው ቅርንጫፎች ቁጥር በእጅጉ መቀነሱ ተነገረ። ከቤታቸው ሳትፈናቀሉ ዘመናዊ ቤት ይሰራላችኋል ተብለው የለገሃር ኤግል ሂልስ ፕሮጀክት site ነዋሪዎች የቆርቆሮ ቤት ግቡ እንደተባሉ ተገለጸ። የትግራይ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ የተጣለው እገዳ ለማንሳት ጉዳዩን ወደ ፍርድ ቤት መውሰዱን ትላንት ምሽት ባወጣው መግለጫ አስታውቋል። ሳልሳዊ ወያኔ በትግራይ አዲስ ጊዜያዊ አስተዳደር እንዲቋቋም ትላንት በሰጠው ጋዜጣዊ መግለጫ ጠይቋል። በሆሮ ጉድሩ ወለጋ ዞን ሱሉልታ ፊንጫ ወረዳ ከ30 በላይ የፊንጫ ስኳር ፋብሪካ ሰራተኞች መታሰራቸውና የታሰሪ ቤተሰቦች ማግኘት እንዳልቻሉም ተናግረዋል። የኤርትራ መንግስት ቀይ ባህር ላይ ሶስት የአዘርባጃን መርከቦችን እንዳገተ የአዘርባጃን ባለስልጣናት ማስተዋወቃቸውን የአገሪቱ የዜና ምንጮች ዘግበዋል። የሱዳን ፈጥኖ ደራሽ ኃይል አሜሪካ በዋና አዛዡ ጀነራል መሐመድ ዳጋሎ ላይ ከትላንት ወዲያ የጣለችው የጉዞና የንብረት ማንቀሳቀስ እገዳ አድሏዊ ነው በማለት አውግዟል። ባለፉት ጥቂት ሳምንታት በቻይና በሚገኙት ሆስፒታሎች ጭንብል ያጠለቁ በርካታ ሰዎች ፎቶ በማህበራዊ ሚዲያ ላይ መሰራጨቱ ሌላ ወረርሽኝ ተከስቶ ይሁን የሚል ስጋትን አስከትሏል። በቻይና የተከሰተው አዲስ ቫይረስ ምን እንደሆነ የምንላችኋለን። የፈረንሳዩ ፕሬዝደንት ማክሮን አፍሪካውያን መሪዎችን አስመልክቶ የሰጡት አስተያየት ቁጣን ቀስቅሷል። ከዚህ ጋር በተያያዘ ግሪንላንድን ወደ አሜሪካ ጠቀልላለሁ ለሚለው የትራምፕ አስተያየት አውሮፓዊቷ ፈረንሳይ ምላሽ ሰጥታለች። እስከ መጨረሻው ድረስ አብራችሁን ከቆያችሁ በዝርዝር ትሰሟችኋላችሁ። ቻናሉን like፣ share እንዲሁም subscribe በማድረግ አብራችሁን ሁኑ። ወደ መረጃዎቹ ገባን። ንግድ ባንኮች ከተያዘው ዓመት መግቢያ ጀምሮ የሚከፍቷቸው ቅርንጫፎች ቁጥሩ በእጅጉ እያነሰ መሆኑ ተነገረ። የኢትዮጵያ ንግድ ባንክና የግል ባንኮች ተጨማሪ ቅርንጫፎችን ከመክፈት ይልቅ ነባር ቅርንጫፎቻቸውን እያጠፉና የሰራተኛ ቅጥር እያቆሙ መሆኑን የባንኮች ምንጮች ገልጸዋል። ባንኮች ቅርንጫፍ መክፈት ያቆሙት ወጪያቸውን ለመቀነስና አገልግሎታቸውን ዲጂታል ለማድረግ በማቀዳቸው ነው ተብሏል። ሁሉም ባንኮች አዳዲስ ሰራተኞቻቸውን ቅጥር እያወጡ እንዳልሆነም ለአብነት ያክል አቢሲኒያ ባንክ ባለፉት 2 ዓመታት አዲስ ሰራተኞችን ያልቀጠረ ሲሆን ለቀጣዮቹ 5 ዓመታትም ላለመቅጠር እቅድ መያዙን የባንኩ ምንጮች ተናግረዋል። በሌላ ዜና ከቤታችሁ ሳትፈናቀሉ ዘመናዊ ቤት ይሰራላችኋል ተብለው የነበሩት የለገሃር ኤግል ሂልስ ፕሮጀክት site ነዋሪዎች የቆርቆሮ ቤት ግቡ እንደተባሉ ታውቋል። ከ6 ዓመት በፊት የለገሃር ኤግል ሂልስ ፕሮጀክት የመሰረት ድንጋይ ሲጣል በ1.8 ቢሊዮን ብር የመኖሪያ ቤት ተገንብቶላቸው እዛው እንደሚኖሩ ተነግሯቸው የነበሩት የአካባቢው ነዋሪዎች ከቤታቸው ተነስተው ከቆርቆሮ ቤት የተሰራ ቤት ግቡ እንደተባሉ ምንጮች ገልጸዋል። ዶክተር አብይ የመሰረት ድንጋይ ሲያስቀምጡ ባደረጉት ንግግር በአካባቢው ላይ እየኖሩ ለሚገኙ 1650 አባወራዎች እዛው ፕሮጀክቱ አካባቢ ሰርተን በዘመናዊ ኑሮ እንዲኖሩ እናደርጋለን፣ ለዚህም የኤግል ሂልስ ባለቤቶቹ 1.8 ቢሊዮን ብር ሰጥተውናል ብለው ተናግረው ነበር። ይህንን የሚሉት ነዋሪዎች አሁን አዲስ ዱብዳ የሆነ መረጃ ተነግሮናል ብለዋል። አሁን በፍጥነት አካባቢውን ለማንሳት እንቅስቃሴ ጀምሯል። ከዚህ በፊት በማህበራዊ ሚዲያ ነገሩ እንዲዘገብ አድርጋችኋል በሚል የቂም በቀል ሰበብ ከ6 ዓመት በፊት በጠቅላይ ሚኒስትር አብይ አህመድ ቃል የተገባውን እዛው አካባቢ በዘመናዊ ቤት የማስፈር ሀሳብ በማጠፍ ቦሌ አራብሳ በቆርቆሮ የተሰሩ ቤቶች እንዲኖሩ እጣ አስወጥተው ህብረተሰቡን ከመሃል ከተማ ወደዛ ለማዘዋወር እንቅስቃሴ ላይ ይገኛሉ የሚሉት የአካባቢው ነዋሪዎች ቃል በተገባው ጉዳይ ላይ የወረዳው አስተዳዳሪ ሲጠየቅ ዶክተር አብይ የገባውን ቃል እኛ አናውቅም ብሎ ምላሽ ሰጥቷል ብለዋል። በ30/04/2017 ዓ.ም ከቀኑ 7 ሰዓት ተኩል የህብረተሰቡ መኖሪያ ድረስ በመሄድ በቂርቆስ ክፍለ ከተማ ወረዳ 10 አስተዳደር ተገኝተው እጣ 8 ሰዓት ተኩል ላይ እንዲያወጡ ተነግሯቸው በዚህ ምክንያትም እጣውን እንዳወጡት ተናግረዋል። ነዋሪው በጣም ተደናግጧል። እስቲ ብትዘግቡልንና ህዝብ ቢያውቅልን ስንል አደራ እንላለን ያሉት ነዋሪዎች ተስፋ አድርገው ለዓመታት ቢጠብቁም ቃል ታጥፎ ከከተማ ውጭ እንዲሄዱ መደረጋቸውን እንዳሳዘናቸው ተናግረዋል። ይህ ከአልሚው ኢግልስ ለተነሺዎች ቤት መገንቢያ ተብሎ ተሰጥቶ የነበረው 1.8 ቢሊዮን ብር የት እንደደረሰ በመንግስት በኩል የተባለ ነገር የለም። በሌላ ዜና የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ ትምህርት ቤቶች ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ የከተማዋ የትምህርት ቢሮ የጣለውን እገዳ ለማንሳት ጉዳዩን ወደ ፍርድ ቤት መውሰዱን ትላንት ምሽት ባወጣው መግለጫ አሳውቋል። የክልሉ ትምህርት ቢሮ ችግሩን በመፍታት ረገድ ደብዳቤ ከመጻፍ ያለፈ ውጤታማ ሚና አልተጫወተም ያለው ምክር ቤቱ በሂጃብ ምክንያት 12ኛ ክፍል ተማሪዎች፣ ሴት ሙስሊም ተማሪዎች ለዩኒቨርሲቲ መግቢያ ፈተና የመቀመጥ እድላቸው ተነፍጓል በማለት ከሷል። እገዳው የሙስሊም ተማሪዎችን መብት ብቻ ሳይሆን በአጠቃላይ የሴቶችን ሰብአዊ መብት የጣሰ ድርጊት ነው በማለት በምክር ቤቱ እገዳውን በድጋሚ አውግዞታል። የትምህርት ቢሮ ችግሩን በጥቂት ቀናት ውስጥ ካልፈታ ቀጣይ ሕጋዊ እርምጃ እንደሚወስድ ምክር ቤቱ ባለፈው ሳምንት አስጠንቅቆ ነበር። በሌላ ዜና ሳልሳዊ ወያኔ በትግራይ አዲስ ጊዜያዊ አስተዳደር እንዲቋቋም ትላንት በሰጠው ጋዜጣዊ መግለጫ ጠይቋል። ፓርቲው ጌታቸው ረዳ የሚመሩት ጊዜያዊ አስተዳደር የትግራይ ጥቅሞች አሳልፎ እየሰጠ ይገኛል በማለት ከሷል። ፓርቲው አዲስ አካታች ጊዜያዊ አስተዳደር እንደገና ለማቋቋም ብሔራዊ ጉባኤ እንዲጠራና አስተዳደሩ ጠንካራ ምክር ቤት እንዲኖረው ጥሪ አድርጓል። በህወሓት አመራሮች መካከል የሚካሄደው ሽኩቻ ጊዜያዊ አስተዳደሩን እንዳዳከመው የገለጸው ፓርቲው አስተዳደሩም በፌዴራል መንግስቱ ላይ ለግጭት ማቆም ስምምነቱ ተግባራዊነት ግፊት ባለማሳደር የትግራይን ጥቅሞች አሳልፎ ሰጥቷል በማለት ወቅሷል። በቀጣይ ዜና ከ30 በላይ የፊንጫ ስኳር ፋብሪካ ሰራተኞች ታሰሩ። በሆሮ ጉዱሩ ወለጋ ዞን ሱሉላ ፊንጫ ወረዳ ውስጥ ከ30 በላይ የፊንጫ ስኳር ፋብሪካ ሰራተኞች መታሰራቸውን የታሳሪ ቤተሰቦች ተናገሩ። ሰራተኞቹ የታሰሩት በፋብሪካው ይዞታ ውስጥ በህገወጥ የእርሻ ተግባር ተሰማርታችኋል በሚል መሆኑንም ተገልጿል። በፋብሪካው ይዞታ ውስጥ ህገወጥ እርሻ መታረሱንና በዚህ ዓመት በተደጋጋሚ በፋብሪካው ሸንኮራ አገዳ ላይ ቃጠሎ መድረሱን ተከትሎም በቅርቡ በአካባቢው በህገወጥ መንገድ እርሻ አረሱ የተባሉ ሰዎች ምርታቸውን በወረዳው አስተዳደር መወረሱና የፋብሪካው ሰራተኞች ጨምሮ በመቶዎች የሚቆጠሩ አርሶ አደሮችና ነጋዴዎች መታሰራቸውን አርሶ አደሮችና ነጋዴዎች ተናግረዋል። በአካባቢው የእርሻ ስራ ላይ የተሰማሩ የፋብሪካው ሰራተኞች እንዳሉትም አንድ ነዋሪ ጠቁመዋል። እንዲሁም ሰራተኞችን ጨምሮ በመቶዎች የሚቆጠሩ ነዋሪዎች ታስረዋል። በፊንጫ ስኳር ፋብሪካ ይዞታ ውስጥ በህገወጥ መንገድ በእርሻ ስራ ላይ ተሰማርተዋል ከተባሉ ነዋሪዎችና የፋብሪካው ሰራተኞች መካከል ግማሹ ከታሰሩ 3 ሳምንታት መቆጠሩ ነው የተገለጸው። አንድ የፋብሪካው ሰራተኛ ባለቤታቸው በቅርቡ መታሰራቸውን የነገሩን ነዋሪ በፋብሪካው ይዞታ ላይ ጫካ በመመንጠር ላይ አርሰዋል በሚል ተጠርጥሮ ባለቤታቸውን መታሰሩን አመልክተዋል። የታሰሩ ሰዎች ብዙ ናቸው፣ ተጠርጣሪ ናቸው ተብሎ ነው የተያያዙት። የተጠረጠሩበትን ምክንያትና የታሰሩትን ሰዎች ብዛት ለጊዜው አላወቅንም የሚል ምላሽንም ሰጥተዋል። በወረዳው ታሰሩ የተባሉ ሰዎችና በህገወጥ መንገድ እርሻ ላይ ተሳትፏል የተባሉ ሰዎች በወረዳው አስተዳደር ተወስዷል መባሉን አስመልክቶ ማብራሪያ የጠየቅናቸው የሱሉላ ፍንጫ ወረዳ አስተዳዳሪ ፋንታውን ታዬ በጉዳዩ ላይ ከቀኑ 7 ሰዓት ምላሽ እንደሚሰጡ ቃል ቢገቡም በተባለው ሰዓት ፈቃደኛ ሳይሆኑ ቀርተዋል። በሆሮ ጉዱሩ ወለጋ ዞን ሱሉላ ፍንጫ ወረዳ ውስጥ የሚገኘው የፊንጫ ስኳር ፋብሪካ ከቅርብ ጊዜ ወዲህ የተለያዩ ሰው ሰራሽ ጉዳዮችን የደረሰበት እንደሚገኝም ተዘግቧል። በኢትዮጵያ ከሚገኙት የስኳር ፋብሪካዎች መካከል ከፍተኛው የስኳር ምርት የሚገኝበት እዚሁ የፊንጫ ስኳር ፋብሪካ እንደሆነም የሚታወቅ ነው። በሌላ ዜና የኤርትራ መንግስት ቀይ ባህር ላይ ሶስት የአዘርባጃን መርከቦች እንዳገተ የአዘርባጃን ባለስልጣናት ማስታወቃቸውን የአገሪቱ የዜና ምንጮች ዘግበዋል። ኤርትራ 18 የአዘርባጃን ዜጎች የሆኑ የመርከብ ሰራተኞችን የያዙ ሶስት መርከቦችን ባለፈው ሳምንት ጥቅምት መጨረሻ ላይ በገደማ በቁጥጥር ስር ያዋለቻቸው መሆኑ፣ መርከቡ ከስዊድን ካናል ወደ አቡዳቢ በመጓዝ ላይ እያለ እንደሆነም የአዘርባጃን ውጭ ጉዳይ ሚኒስቴር መናገሩን ዘገባዎቹ ገልጸዋል። በአየር ንብረት ለውጥ ሳቢያ መርከቦቹ ወደ ኤርትራ ሉዓላዊ የባህር ግዛት ገብተው እንደነበርና ይህም ለኤርትራ ባለስልጣናት ቀደም ብሎ የተነገራቸው ቢሆንም ሚኒስተሩ እንዳልተቀበሉት ተናግረዋል። ሚኒስትሩ መርከቦችና ሰራተኞቻቸውን ለማስለቀቅ በጉዳዩ ዙሪያ ከኤርትራ ባለስልጣናት ጋር እየተነጋገረ ስለመሆኑም ጠቅሷል። በሌላ ዜና የሱዳን ፈጥኖ ደራሽ ኃይል አሜሪካ በዋና አዛዡ ጄኔራል መሐመድ ዳጋሎ ላይ ከትላንት ወዲያ የጣለችው የጉዞና የንብረት ማንቀሳቀስ እገዳ አድሏዊ ነው በማለት አውግዟል። ተዋጊው ቡድን የአሜሪካ መንግስት ማዕቀቡን በአስቸኳይ እንደገና እንዲፈትሸውም ጠይቋል። አሜሪካ በጀኔራል ዳጋሎና ከፈጥኖ ደራሽ ኃይሉ ጋር ግንኙነት አላቸው ባለቻቸው ሰባት የተባበሩት አረብ ኤሚሬትስ ኩባንያዎች የዚህ ማዕቀብ ተቋዳሾች ናቸው። ፈጥኖ ደራሹ ኃይል ዳርፉር ውስጥ የዘር ማጥፋት ወንጀል እየፈጸመ ይገኛል ብላም በመወንጀል ነው እገዳውን የጣለችው። በውጭ ዜና በቻይና ስለተከሰተው አዲስ ቫይረስ ምን እናውቃለን? ከጉንፋን ጋር የሚመሳሰለው human metapneumovirus ወይም HMPV በተለይም በልጆች ላይ በስፋት መከሰቱን ቤጂንግ አምናለች። የተከሰተውም ከወቅቶች መቀየር ጋር ተያይዞ መሆኑንም ገልጻለች። HMPV እንደ ኮቪድ-19 አይደለም ሲሉም የህብረተሰብ ጤና ባለሙያዎች ገልጸዋል። ቫይረሱ ለ10 ዓመታት የነበረ መሆኑንም በመጥቀስ ቫይረሱ ሁሉንም ልጆች በሚባል ደረጃ በተወለዱ በአምስተኛ ዓመታቸው እንደሚያጠቃ ተናግረዋል። ቫይረሱ በአንዳንድ ህጻናት ልጆች ላይ በበሽታ መከላከል አቅማቸው በተዳከመ ሰዎች ላይ የከባድ ህመምን ሊያስከትል ይችላል። ይህ አሁን አነጋጋሪ ስለሆነው ቫይረስ ልናውቅ የሚገቡን ጉዳዮች የሚከተሉት ናቸው። HMPV በመለስተኛ ደረጃ የላይኛው የመተንፈሻ አካላትን የሚያጠቃ ቫይረስ ነው። ለብዙ ሰዎች ከጉንፋንም ብዙም አይለይም። በአውሮፓውያኑ 2001 በኔዘርላንድ ለመጀመሪያ ጊዜ የተገኘ ሲሆን ቫይረሱ በሰዎች መካከል ቀጥተኛ ግንኙነት ሲኖር ወይም አንድ ሰው በቫይረሱ የተበከሉ ሰዎችን ሲነካቸው ይተላለፋል። በህመሙ ከተያዙ አብዛኞቹ ሰዎች ላይ ከሚታዩ ምልክቶች መካከልም ሳል፣ ትኩሳት፣ የአፍንጫ የመተንፈስ አቅምም ይቀንሳሉ። ከ2 ዓመት በታች የሆኑ ህጻናትን ጨምሮ በዕድሜ የገፉና ከፍተኛ ደረጃ ላይ የደረሰ ካንሰር ያለባቸው እንዲሁም የበሽታ የመከላከል አቅማቸው የተዳከሙ ሰዎች ይበልጥ ተጋላጭ መሆናቸውን የተላላፊ በሽታ ሐኪሙ ህሱሊ ያንግ ገልጸዋል። በዚህ ጊዜ ብዙዎች ሆስፒታል እንክብካቤ ቢያስፈልጋቸውም በቫይረሱ የሚሞቱት ሰዎች ቁጥር አነስተኛ ነው ብለዋል። እንደ ሌሎች የመተንፈሻ አካላት ህመሞች ሁሉ HMPV በክረምት ወራት እንደሚሰራጭ ባለሙያዎቹ ይገልጻሉ። ቫይረሱ ለስርጭት የክረምት ወራትን እንደሚመቻቸውና ሰዎች ቤት ሲሆኑ የመተላለፍ እድሉ ስለሚጨምር መሆኑንም አመላክተዋል። በሰሜናዊ ቻይና የ HMPV ስርጭት ከፍ ያለ ሲሆን እስከ መጋቢት ድረስ ይቆያል ተብሎ ከሚጠበቀው ዝቅተኛ የሙቀት መጠን ጋር ይገናኛል። በቻይና ብቻ ሳይሆን በሰሜናዊ ንፍቀ ክበብ ያሉ ብዙ ሀገሮችም የ HMPV ስርጭት እያጋጠማቸው መሆኑን በአውስትራሊያ ፍሊንደርስ ዩኒቨርሲቲ የበሽታ ስርጭትን የሚመለከተው ክፍል ባልደረባ የሆኑት ጃክሊስ ስቴፈንስ ተናግረዋል። ይህ አስጊ ቢሆንም ግን የስርጭቱ መጨመር ምናልባትም በክረምት ወቅት በመደበኛነት የሚኖር ጭማሪ ሊሆን ይችላል ብለዋል። ከአሜሪካና ከዩናይትድ ኪንግደም የጤና ባለስልጣናት የተገኘው መረጃ እንደሚያሳየው እነዚህ ሀገራትም የኤችኤምፒቪ ስርጭት ካለፈው ዓመት ጀምሮ ከፍተኛ ሁኔታ እንዳጋጠማቸውም ተናግረዋል። በሌላ ዜና የፈረንሳዩ ፕሬዚደንት ማክሮን አፍሪካውያን መሪዎችን አስመልክቶ የሰጡት አስተያየት ቁጣን ቀስቅሷል። ከሳህል ቀጠና የፈረንሳይ ጦር እንዲወጣ መደረጉን ተከትሎ የአፍሪካ መሪዎች ምስጋና ቢሶች ናቸው ብለዋል ፕሬዚደንቱ። የአፍሪካ ሀገራት የፈረንሳይ ጦር አማጽያንና ታጣቂዎችን በመዋጋት ረገድ የዋለውን ውለታ አጣጥለዋል ሲሉ ወቅሰዋል። የፈረንሳይ እገዛ ባይኖር ኑሮ የትኛውም የሳህራ ቀጠና ሀገር ራሱን ከታጣቂዎች ተከላክሎ ሉዓላዊ ሆኖ መቀጠል አይችልም ነበር። ሀገሪቱ የፈረንሳይ ጦር ላደረገችው ምስጋናም ምስጋና ቢስ ሆነዋል ነው ያሉት ማክሮን በመግለጫቸው። ፕሬዚደንቱ ይህን ያሉት በፓሪስ በተካሄደው ዓመታዊ የአምባሳደሮች ጉባኤ ላይ ሲሆን ፈረንሳይ በቀጠናው ያላትን ስትራቴጂካዊ ጥቅም ለማስጠበቅ እቅዶችን እያደራጀች መሆኑንም ገልጸዋል። የቻድ የውጭ ጉዳይ ሚኒስትር አብዲረህማን ኩሌማህ በንግግሩ በሰጡት ምላሽ የማክሮን አስተያየት ለአፍሪካ ያላቸውን ንቀት አሳይቷል ብለዋል። ሚኒስትሩም አክለው የፈረንሳይ መሪዎች የአፍሪካን ሕዝብ ማክበር እንዲሁም የከፈሉትን መስዋዕትነት ዋጋ መገንዘብ አለባቸው ሲሉ በቴሌቪዥን በሰጡት መግለጫ ተናግረዋል። በተጨማሪም ቻድ ለ60 ዓመታት ከፈረንሳይ ጋር በነበራት አጋርነት ጊዜ ሀገሪቱ ካለመረጋጋትና ሌሎች ጉዳዮች ጋር ስትታገል ፓሪስ የራሷን ስትራቴጂካዊ ጠቀሜታ ማሳደድ ላይ አተኩራ ትሰራ እንደነበርም ተናግሯል። የሴኔጋል ጠቅላይ ሚኒስትር ኦስማን ሶንኮ በበኩላቸው ፈረንሳይ ቀደም ባሉት ጊዜያት እንደ ሊቢያ ያሉ አንዳንድ የአፍሪካ ሀገራትን በማተራመስ በነበራት አስተዋጽኦ የቀጠናውን ደህንነት አደጋ ላይ ጥላለች ሲሉ ወቅሰዋል። አክለውም ፈረንሳይ የአፍሪካን ደህንነትና ሉዓላዊነት ለማረጋገጥ አቅሙም ሆነ ሕጋዊ ሰውነት የላትም ነው ያሉት። በ2013 አማጽያንን ለመዋጋትና ሰላም ለማስከበር ወደ ማሊ የተላኩት የፈረንሳይ ወታደሮች ከአንድ ዓመታት በኋላ ተልእኮውን በማስፋት ኒጀርና ቡርኪና ፋሶን ጨምሮ በሌሎች የቀጠናው ሀገራት ተሰማርተዋል። ባለፉት 3 ዓመታት በርካታ መፈንቅለ መንግስቶችን ባስተናገደው የምዕራብ አፍሪካ ቀጠና የፈረንሳይን ጨምሮ የሌሎች ምዕራባውያኑ ሀገራት ወታደሮች ለቀው እንዲወጡ ጫና እየደረሰባቸው ነው። ቻድ፣ ሴኔጋልና ኮትዲቫር በቅርቡ ከፈረንሳይ ጋር የነበራቸውን የጸጥታ ስምምነቶች አቋርጠዋል። ማሊ፣ ቡርኪና ፋሶ እና ኒጀር ደግሞ መፈንቅለ መንግስቱን ተከትሎ የፈረንሳይ ወታደሮች ለቀው እንዲወጡ አዘዋል። በመጨረሻም ግሪንላንድን ወደ አሜሪካ ጠቀልላለሁ ለሚለው የትራምፕ አስተያየት አውሮፓዊቷ ፈረንሳይ ምላሽ ሰጥታለች። የፈረንሳይ የውጭ ጉዳይ ሚኒስትር አሜሪካ ለ600 ዓመታት ያህል የዴንማርክ አካል ሆና የቆየችውን የአርክቲኳን ደሴት ትወራለች ብለው እንደማያምኑም ተናግረዋል። አሜሪካን በድጋሚ ትልቅ እናደርጋለን የሚሉት ሪፐብሊካንን በመወከል ምርጫ ያሸነፉት ትራምፕ ከግሪንላንድ በተጨማሪ የፓናማ ቦይን የአሜሪካ ግዛት እንደሚያደርጉም ዝተዋል። የአውሮፓ ህብረት በሉዓላዊ ድንበሩ ላይ የሚቃጣን ጥቃት እንደማይታገስ ፈረንሳይም ገልጻለች። አውሮፓ ህብረት ሉዓላዊ ድንበሩን ሌሎች ሀገራት እንዲወሩት አይፈቅድም በማለት የፈረንሳይ የውጭ ጉዳይ ሚኒስትር ግሪንላንድን እጠቀልላለሁ ላሉት ተመራጩ የአሜሪካ ፕሬዚደንት ዶናልድ ትራምፕ በዛሬው ዕለት ምላሽ ሰጥተዋል። ትራምፕ አሜሪካ ግሪንላንድንና የፓናማ ቦይን የምትቆጣጠረው በወታደራዊ ወይም በኢኮኖሚያዊ አማራጭ ስለመሆኑ ተጠይቀው መልስ ለመስጠት ፈቃደኛ አልሆኑም። አሜሪካ ግሪንላንድን ትወራለች ብዬ አስብ እንደሆነ ብትጠይቁኝ መልሴ አይሆንም ነው። ነገር ግን ጉልበት ያለው ይኖራል ወደሚለው ዘመን እየገባን ነው። እንደዛ ከሆነ መልሴ አዎ ነው ብለዋል ባሮት። የፈረንሳይ የውጭ ጉዳይ ሚኒስትር ጂን ኖኤል ባሮት አሜሪካ ለ600 ዓመታት ያህል የዴንማርክ አካል ሆና የቆየችውን የአርክቲኳን ደሴት ትወራለች ብለው እንደማያምኑም ተናግረዋል። የአውሮፓ ህብረት ምንም ቢሆን ሌላ ሀገር ሉዓላዊ ግዛቱን እንዲያጠቃ ይፈቅዳል በሚል ጥያቄ እንደማይኖርም ግልጽ ነው ሲሉ ለፈረንሳይ ሬዲዮ መናገራቸውን ሮይተርስ ዘግቧል። ትራምፕ ከ2 ሳምንት በኋላ በዓለ ሲመታቸውን ከመፈጸማቸው በፊት የሰጡት አስተያየት የመስፋፋት አጀንዳ ቅርጽ እንዲይዝ አድርጎታል። አሜሪካን በድጋሚ ትልቅ እናደርጋለን የሚሉት የሪፐብሊካንን በመወከል ምርጫ ያሸነፉት ትራምፕ ከግሪንላንድ በተጨማሪ በምዕራብ ደቡብ አሜሪካ የሚገኘውን የፓናማ ቦይን የአሜሪካ ግዛት እንደሚያደርጉ መዛታቸው የሚታወስ ነው። ትራምፕ ጎረቤት ካናዳንም የአሜሪካ 51ኛ ግዛት ሆና እንድትጠቃልል እንደሚፈልጉ መናገራቸው ይታወሳል። ክቡራትና ክቡራን የዋንጫ ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ ሰዓታችን እስክንገናኝ ድረስ የዩቲዩብ ቻናላችንን subscribe፣ share እንዲሁም like እያደረጋችሁ ጠብቁን። ቸር ያገናኘን። መልካም ቆይታ።